እስከ ይህን ለመናገር ይከብደኛል። በቃ ቅጥረኛ ገዳይ ሁሉ እስከ መቅጠር ድረስ ነው የደረሱት። እንግዲህ ምን አይነት አንዳንድ ጊዜ ምን አይነት እኛ አገር ውስጥ ያሉ ኃላፊነት ይሰማቸዋል የምንላቸው ሰዎች ያላቸው ስብዕና አንደኛ ጥያቄ ይፈጥርብኛል።
የሳይበር ጥቃት ምንድን ነው? በሀገር ደህንነትና በአጠቃላይ በፋይናንስ ስርዓት ላይ የሚያስከትለው ቀውስስ ምንድን እንዴት ይገለጻል?
የሳይበር ወንጀል በነገራችን ላይ ሙስና አይደለም። ሙስና ቢሆን that's okay፣ ማነው ሙስና ባይሰራ ይብዛ ይነስም፣ ይሄ national interest ነው። ገንዘቡን ፈለጉት ማለት ነው። ገንዘቡን wrongly ለመውሰድ ያላቸው አማራጭ wrongly ያለውን system manipulate ማድረግ ነው።
ኢትዮጵያ ንግድ ባንክ ግን የባንኩ ፕሬዚዳንትም hack አልተደረገም፣ አንድ system application ምንድነው መጫን አልተቻለም ነው።
እውነታውን ሊወጣ የሚፈልገው አንደኛ ኢንሳ ነው። ይህ ስህተት የተሰራው አንዱ ኢንሳ ውስጥ ነው። ማን ነው ምን አደረገ እሱ ወደፊት እናያለን። Mention ማድረግ ስላልፈለግኩ ነው።
ጤና ይስጥልኝ ውድ ተመልካቾቻችን፣ እንዴት ሰንብታችኋል? እንዴት ከርማችኋል? ለዛሬ አዲስ እንግዳ ይዘንላችሁ ቀርበናል። እንግዳችን አቶ ፋሲል ክበበው ይባላል። በቀድሞ ኢትዮጵያ አየር ኃይል ከፍተኛ በኃላፊነት ስራ ሲሰሩ የነበሩ ናቸው። እንዲሁም ተመራማሪና ከፍተኛ expert በመሆን በተቋም ውስጥ ለረጅም ዓመታት ያገለገሉ አንጋፋ ባለሙያ ናቸው። እንኳን ደህና መጡ አቶ ፋሲል። እንግዲህ በዚህ በዛሬው ውይይታችን እንደዚህ የሳይበር ጥቃት ምንድን ነው? የሳይበር ጥቃት በሀገር ደህንነት፣ በፋይናንስ ተቋማት ላይ ብዙ ጊዜ ተደጋግሞ ይነገራል። ሳይበር ጥቃት ሲባል እና የሚያስከትለው ጉዳትስ እንደ ሀገር ምንድን ነው የሚለውን የምናይበት ሁኔታ ይኖራል። እንደገና ደግሞ እርስዎ በግል የሚያውቁት ወይም በግል ያገኙት አንድ መረጃ አለ። ይኸውም በሀገራችን በጣም በብዙ ቢሊዮን የሚቆጠር በዚህ ከሳይበር ጥቃት ጋር በተያያዘ ዝርፊያ በመንግስት ደረጃ ተካሂዷል የሚል ነው እና ይህን መረጃም እንግዲህ ለእናንተ ለተመልካቾቻችን ይዘን የምንቀርብ ይሆናል። በድጋሚ እንኳን ደህና መጡ አቶ ፋሲል።
እንኳን አመሰግናለሁ።
እስቲ ቅድም ከጠቀስኩት በተጨማሪም በ professional ህይወቶ፣ በትምህርት ዝግጅቶ ያለውን የበለጠ ደግሞ ለተመልካች ግልጽ ለማድረግ።
አመሰግናለሁ ስለጋበዛችሁኝ። እኔ አብዛኛው የ professional ህይወቴን ያሳለፍኩት ያው በኢትዮጵያ አየር ኃይል ውስጥ ነው ለረዥም ዓመታት። Originally ስገባ በአብራሪነት ስልጠና ነው። ከዛ ወዲያ የተለያዩ ስልጠናዎችን ወስጃለሁ። በኢትዮጵያ Air Force Academy ውስጥ በአስተማሪነት በመመራት አገልግያለሁ። በተጨማሪም ደግሞ በምርምር ማዕከል ውስጥ ተመራማሪና ከፍተኛ expert ሆኜ አገልግያለሁ። ይልቁንም በ aerospace military strategy ላይ የተለያዩ የምርምር ስራዎችን አቅርቤያለሁ። በውጭ ሀገር ደግሞ በሰላም ማስከበር ተልዕኮ ላይ በ liaison officer ነት አገልግያለሁ። የትምህርት ዝግጅቴ ሁለተኛ ዲግሪ አለኝ። ባጭሩ ይህን ይመስላል።
በውጭ ሀገር በሰላም ማስከበር በየት በየት ሀገር?
አፍሪካ ውስጥም የተሰጠን የ liaison officer ሆኖ የውጭ
በላይቤሪያ፣
በአብዬ
በሱዳን
እዛ ላይ የ liaison officer በመሆን፣ የግንኙነት officer በመሆን ካለው ከ international staff ጋር የኛ unity communicate እንዲያደርግ በማድረግ ሰፊ ስራ ሰርቼ መጥቻለሁ።
እስቲ ወደ ሳይበር ጥቃት የሚለውን ከማንሳታችን በፊት የኢትዮጵያ አየር መንገድ አማን ነው ይቅርታ፣ አየር ኃይልን እንዴት መግለጽ ይቻላል? ኢትዮጵያ እንግዲህ በጣም በአፍሪካ ውስጥ በጣም ግዙፍ ከቀዳማዊ ኃይለ ሥላሴ ጀምሮ በጣም ትልቅ የአየር መንገድ እንዳላት ነው። እንደውም አየር ኃይላችን በጣም የምንመካበት እንደሆነ ነው የሚገለጸው እና የኢትዮጵያ አየር ኃይልን እንዴት ይገልጹታል?
አዎ፣ እኔ እንግዲህ ኢትዮጵያ አየር ኃይል ከሚለው በፊት ራሱ Universal Air Force የሚለው ነገር ትንሽ ግንዛቤ ብሰጥ ደስ ይለኛል። ምክንያቱም እኔ እንደ አንድ ተመራማሪ አየር ኃይል ላይ ነው የሰራሁትና አብዛኛው ምርምር ስራዎችም እዛ ላይ ነው እና አየር ኃይል ምንድን ነው? አየር ኃይል የሚባለው ተቋም ራሱ ከሌሎች force ኦች ምንድን ነው የሚለየው የሚለውን ትንሽ ባስረዳ ደስ ይለኛል። አየር ኃይል እንግዲህ አሁን በዘመናዊ ዓለም ጦርነት ወይም በዘመናዊ ዓለም ባለው ብሔራዊ ግዳጅ ላይ ካለ ጠንካራ አየር ኃይል ጠንካራ መከላከያ ራሱ አለኝ መባል የማይችልበት ደረጃ ላይ ደርሰዋል። ስለዚህ ለምሳሌ እንደነ አሜሪካ ያሉ ሀገሮች እንኳን አየር ኃይላችን የብሔራዊ ጥቅማችን ማስጠበቂያ ነው ማለት ድረስ ደርሰዋል። ለዚህ ምክንያቱ ምንድን ነው? አየር ኃይል ወይም Universal Air Force የምንለው ሌሎች force ኦች የሌሉት አቅም አለው።
ወይም የማድረግ ችሎታ ስላለው ነው። ለምሳሌ ያህል ከነኚህ ዋና ዋና ብንጠቅሳቸው ፍጥነት አንዱ ነው። አየር ኃይል የሚታጠቃቸው መሳሪያዎች ከድምፅ 2-3 ጊዜ የሚፈጥኑ ናቸው። ስለዚህ ሌሎች force ኦች ባህር ኃይል ወይም ምድር ኃይል ይህን ማድረግ አይችልም። ይህ አንድ የአየር ኃይል ልዩ ችሎታ ነው። Maneuverability እንለዋለን። አየር ኃይል የተለያዩ እንቅስቃሴዎችን ማድረግ የሚችል አየር ኃይል ብቻ ነው። ወይም የአየር ኃይል መሳሪያዎች ጀቶች ወይም አውሮፕላኖች ናቸው። ማለት በ three dimension መጓዝ ይችላሉ። Horizontal፣ vertical እንዲሁም diagonal ማለት ነው። ይህንን ground force ወይም ደግሞ ሌላው የባህር ኃይል ማድረግ አይችልም። ሌላው አየር ኃይል ልዩ የሚያደርገው mass ምንለው ነው። ከፍተኛ አንድ ጫና ያለው ጥቃት መፈጸም የሚችል አየር ኃይል ብቻ ነው። ይሄ ሌሎች force ኦች ለማድረግ ይከብዳቸዋል። ሌላ flexibility የምንለው ነው። ተጣጣፊነት፣ የተለያዩ ኦፕሬሽን፣ የተለያዩ mission ኦችን ወይም ግዳጆችን በአንድ ጊዜ ወይም ደግሞ ደርቦ ማድረግ የሚችል የኢትዮጵያን Air Force ብቻ ነው፣ ወይም ደግሞ የአየር ኃይል አቅም ነው። ለምሳሌ ያህል አንድ ጀት ተነስቶ strategic attack አድርጎ ወዲያውኑ close air support ሊሰጥ ይችላል። እስከዚህ ድረስ አቅም አለው። Range የምንለው ነገር አለ። አገር አቋርጦ ተጉዞ mission መወጣት የሚችል አየር ኃይል ብቻ ነው። ይህንን ባህር ኃይል ወይም ምድር ኃይል ለማድረግ ብዙ ይከብዳቸዋል እና ከዚህ የተነሳ ዓለም የአየር ኃይልን advantage ወይም በጣም ከመረዳቱ የተነሳ አየር ኃይል ወደ ምን እያደገ መጣ? ወደ አየርና ህዋ አቅም ወይም space power ወደሚል እያደገ መጥቷል። ይሄ አሁን የዘመኑ ያለው የ military science ገጽታ እየሆነ መጣ ማለት ነው። ስለዚህ ህዋን ወይም space ን በደንብ የሚቆጣጠረው ኃይል more dominant ይሆናል፣ more አሸናፊ ይሆናል ነው። More ጠንካራ አየር ኃይል ለምን ያስፈልጋል ከተባለ ዋናው ዓላማው አገራዊ ግብን ለማስፈጸም ጠንካራ ወታደራዊ አቅም ለመፍጠር ነው ማለት ነው። ስለዚህ ወደፊት የሚኖረው የጦርነት ባህሪ ከ space ላይ ስለሚሆን አየርና የውሃ አቅም ነው። ይህ ላይ ነው እንግዲህ እኔም የተለያዩ የምርምር ስራዎችን ሰራ የነበረው። በዚህም tangible የሆኑ ኮንክሪት የሆኑ document ኦች ሳዘጋጅ ነበር። ለብዙዎችም share አድርጌያለሁ በወቅቱ በነበሩት staff ኦች ጋር። ምንድነው ዞሮ ዞሮ ዓለም ወደዛ እየሄደ ስለሆነ war instrument policy ወይም ደግሞ ጦርነት የፖሊሲ ማስገደጃም ስለሆነ ጠንካራ አየር ኃይል መፍጠር፣ ጠንካራ መከላከያ መፍጠር ነው። በአሁኑ እንኳን በሀገራችን ብናየው የድሮን ቴክኖሎጂ መምጣት ምን ያህል በጦርነቱ ላይ ለውጥ እንደፈጠረ ታውቃላችሁ። ስለዚህ በድሮ በባህላዊ ውጊያ አሁን አንደርስም አይነት ነገር ነው።
የትም አንደርስም። Okay። ስለዚህ ያው ከዘመኑ ጋር የሚሄደው የአየር ኃይል ቴክኖሎጂን ወደ ሀገራችን ማግባትና እንትን ማለት ተገቢ ነው። ግን አሁን ኢትዮጵያ ያላት የአየር ኃይል አቅም ከሌሎች አፍሪካ ሀገሮች ጋር ስንነጻጸር፣ በተለይም ኢትዮጵያ የረጅም ዓመት ታሪካዊ ጠላቶች የሚባሉ አሉ፣ እንደነ ግብፅ፣ ሌሎችም አሉ እና ምናልባት ሊፈትኑ የሚችሉት በኢትዮጵያ በአየር ውጊያ ነው። እና ኢትዮጵያ ምን ያክል የአየር ኃይል፣ እንግዲህ ጦርነት ውስጥ አንገባም ብለን የምንደመድመው ነገር የለም። አይመጣም ይመጣል የሚባል ነገር አለ። ስለዚህ አየር ኃይላችን ምን ያክል ከውጭ የሚመጣን ወረራ የመቋቋም ኃይል አለው?
አየር ኃይል እንግዲህ በጥቅሉ ስታየው ከ professional ጋር የተያያዘ ነው። አሁን ያለው ደግሞ አመራር ጠቅላይ ሚኒስትራችንም professionalism ን encourage ያደርጋሉ። አንዱ የድሮን ቴክኖሎጂ የምታየውም አንዱ መገለጫ ነው። ስለዚህ በየጊዜ build የሚደረግ እያደገ የሚመጣ አቅም ነው ብዬ አምናለሁ በራሴ። በማንኛውም ምንድን ነው አሁን ግቦች ላይ ፖለቲካና ወታደራዊ ግቦች ስላሉ አንዳንድ ጊዜ politicians military system ውስጥ ገብተው ትንሽ አንዳንዴ ሊያንገራግጩ ውስጥ ይችላሉ። ምክንያቱም professional ያልሆኑ ሰዎች ሲገቡበት ይህ ችግር ይገጥመው ነበረ። እኔም ስለማቅ ነው። ግን አሁን የ professional concept ስላለ ያለው progress መልካም ነው ብዬ በራሴ አምናለሁ። ስለዚህ in future ደግሞ ያው ሁሉ ጊዜ የአቪዬሽን ቴክኖሎጂ በአንድ ጊዜ የሚቆም አይደለም። አዎ፣ ማንም ሀገር፣ በእኛም ሀገር አለም፣ በሰለጠኑትም በእነ አሜሪካን በእነ ራሽያም ደረጃ ሁሉ ጊዜ update የሚደረግ ቴክኖሎጂ ነው። ስለዚህ በ professionalism የሚያምን አመራር እስካለ ድረስ
ጥሩ። ምንድነው አሁን ከዚህ ከአየር ኃይል ጋር በተያያዘ የድሮን ቴክኖሎጂ በጣም ተስፋፍቷል። ብዙ ሀገሮች በተለይ አሁን በእኛም ሀገር አለ። ከ TPLF ጋር ባደረግነው የ2 ዓመት ጦርነት ድሮኖች ተጠቅሟል የሚል ነው እንግዲህ በኢትዮጵያ መንግስት። በመካከለኛው ምስራቅ እስራኤል እና ኢራን አሁን ያካሄዱ ባለው ጦርነትም ያው ግልጽ የሆኑ ጦርነት ውስጥ አልገቡም። በእርግጥ ግን ወደ 300 ድሮኖችን ለቃለች ሚሳይልና ድሮን የሚል ነው እና ያንን ማክሽፋለች። እስቲ ያከሸፈችበትን ሁኔታ እንዴት ነው? አንድ ጽሁፍ ላይ ምንድነው Iron Dome የተባለ የፓትሪየት ጸረ ፓትሪየት ሚሳይል የሚል ነው እና እነዛ ድሮኖች ከኛ ሀገር ድሮኖች ወይስ የአንዱ ድሮን ከሌላው ሀገር ይለያያል ወይ? የድሮን ቴክኖሎጂስ ምን ላይ ነው?
ድሮን ቴክኖሎጂ ያው የዘመኑ አንድ ቴክኖሎጂ ገጽታ ነው። አንዱ ከአንዱ ይለያል ከተባለ አዎ ነው። መኪና ከመኪና እንደሚለያይ፣ አውሮፕላን ከአውሮፕላን እንደሚለያይ አቅም ቴክኖሎጂ ይለያያል። እሱ ትክክል ነው። Drones ግን ምንድነው advantage ኡ? አንደኛ perspective ነው። በጣም በከፍታ ሄዶ የጠላትን ኃይል ማየት አቅም አለው። ሁለተኛ የሰው ጉዳት የለውም። እዚህ ሆነ operate የሚደረግ ነው። ስለዚህ በሰው precision ኑ ከፍተኛ ነው። Accuracy precision ኑ target ላይ የራሱ የሆነ የተገጠመለት ካሜራ system ኡ ነው። የ weapon system የምንለው ከአንዱ ከአንዱ ሊያበላልጠው ይችላል። አቅሙ የሚሸከመው አቅም ነው። ትልቅና ትንሽ ሊኖረው ይችላል። እንግዲህ ዞሮ ዞሮ ቴክኖ ነው። የቴክኖ አቅም የቴክኖሎጂ አቅም ይወስነዋል። ያ ነው የሚከሽፈው ላልከው፣ ይሄ ደግሞ የአየር መከላከያ ስርዓታቸው ነው። አየር መከላከያ ስርዓት አለ። አየር መከላከያ ስርዓት እንግዲህ ውስጡን የቻለ ብዙ ነገሮች አሉት። የራዳር ስርዓታቸው ብዙ የሚጠቀሙ ቴክኖሎጂ ነው። ራሱ anti የሆነ ሚሳይል ስርዓቱ ሁሉን ነገር ተጠቅሞ ነው። ስለዚህ የተሻለ ቴክኖሎጂ አቅምና professional ሰው አቅም ያለው ሰው የተሻለ የማጥቃትና የመከላከል offensive defensive capability develop ያደርጋል ማለት ነው። ለምንድን ነው ቅድም እንዳልኩ ወደፊት የሚኖረው የዘመናዊ ጦርነት ገጽታ በርቀት ነው። ጦርነት አሁን infantry ሄዶ ምናምን መዋጋት እየቀረ ነው። በቃ ከ space ላይ ነው ጦርነቱ። Space ማለት ምንድን ነው? Any ከምድር ላይ ያለ ከፍታ space ነው የምትለው። ስለዚህ space ን በተሻለ ሁኔታ የሚቆጣጠር አካል advantage ይወስዳል ነው። ከዚህ የተነሳ ልዩ የሆነ አቅም ይፈጥራል ወይም advantage የምንለው ነገር ነው። ስለዚህ advantage መምታት ከፈለግ በቴክኖሎጂ መብለጥ አለብህ፣ በ professional ሰው መብለጥ አለብህ። ይህን ይጨምራል ማለት ነው።
እዚህ ከአየር ቴክኖሎጂ ጋር ወይም የአየር ኃይል ጋር በተያያዘ ማንን በጣም ያደንቃሉ ወይንም በዚህ አየር ኃይል ብቁ ነው ብለው የሚሉት በዓለም አቀፍ ደረጃ ለምሳሌ አሜሪካን አለ፣ እነ ፈረንሳይ፣ እነ እስራኤል አለች። በተቃራኒ ደግሞ እነ ሩሲያ እና ቻይናም አሉ። አንዳንድ ሰዎች አሁን የሩሲያን እንትን አግነው ሲናገሩ ይሰማል። ሩሲያን አጠቃላይ ወታደራዊ ኃይል ከአየር ኃይል አንጻር እስቲ እንመልከተውና ከተባለ ማን ነው ብቃት ያለው?
በእርግጥ እንደዚህ አይነት ነገሮች ያው ዓለም አቀፍ ግምገማ ነው። ግን እኔ የራሴን view ማስቀመጥ እችላለሁ። ምንድን ነው እንዳልኩ አየር ኃይል ከ professionalism፣ ከቴክኖሎጂ እና even ከገንዘብ አቅም ጋር የሚያያዝ ነው። ለምሳሌ እንደነ አሜሪካ ያሉት አብዛኛውን ወጪ አየር ኃይላቸው ላይ ይመድባሉ። ለምን? በሀብትም ከፍ ያሉ ስለሆነ ማለት ነው። B Spirit፣ B52፣ F-35፣ F-22 Raptor እንደዚህ አይነት interceptor ም dogfight ም በብዙ ነገር የሚጠቀም አውሮፕላኖች አሏቸው። ስለዚህ ወጣ ብሎ ይታያል። የአሜሪካ የአየር ኃይል አቅም ነው። እንደውም አሜሪካኖች አየር ኃይላችን የብሔራዊ ጥቅማችን ማስጠበቂያ ነው እስከ ማለት ደርሰዋል። አሜሪካ ምንም አይነት ሕግ ምንም አይነት ፖሊሲ ዓለም አቀፍ ላይ ስታወጣ አየር ኃይሏን ተማምና ነው። እምቢ ካለ ያ ሀገር ያው በአየር ይቀጠቀጣል ተብሎ ታስቦ ነው፣ ወይም አየር ኃይል ያስገድዳል ተብሎ ታስቦ ነው። ይህንን balance ለማድረግ ደግሞ እንደነ ራሻ ያሉ ሰዎች፣ እንደነ ራሻ ያሉ ሀገራት የራሳቸውም ጥሩ የሆነ አየር ቴክኖሎጂ አላቸው። ግን ያንን balance ለማድረግ ደግሞ more of ወደ መከላከያ ስርዓታቸው ወደ missile system ላይ አዎ፣ ፈረንሳይም ጥሩ አየር ኃይል አላት።
ያተኩረዋል።
ሌሎችም እንደነ እስራኤል ያለ።
እስራኤል አሁን ባለፈው 300 የኢራን የለቀቀችውን ሚሳይል እና ድሮን የተባለው 99% አክሽፈናል ነው ያሉት። እንዴት ነው?
ይህ እንግዲህ ጠንካራ የአየር መከላከል ስርዓት አላቸው ማለት ነው አዎ፣ ካካሸፉ ማለት ያው ካካሸፉ ትርጉሙ ምንድን ነው?
እስራኤሎች።
ጠንካራ የአየር መከላከያ ስርዓት አላቸው ማለት ነው። ማለት ተቃራኒ የሚመጣውን አይቶ detect አድርጎ ተኩሶ በአየር ላይ ገና የሚመጣውን target ሳይመታ የሚጥል የሚሳኤል ስርዓት አላቸው ማለት ነው። የሚሳኤል complex እንለዋለን። Actually ብዙ ነገር ነው። ራዳሩ፣ ተኳሹ ጨምሮ አንድ ላይ missile complex እንለዋለን ማለት ነው።
ጥሩ፣ እንግዲህ ሰፊ ነው ቴክኖሎጂውም፣ በጥልቀት እንሂድበት ከተባለም ረጅም ነው የሚሆነው። በሌላ ጊዜ እናነሳዋለን። እስቲ ወደ ሳይበር ጥቃት እንግባ። እንደው በተደጋጋሚ በተለያዩ ሚዲያዎችም የሳይበር ጥቃት cyber attack በሚል ይወራል።
ብዙም ሰው understand ያደርጓል ለማለት ያስቸግራል። የሳይበር ጥቃት ምንድን ነው? በሀገር ደህንነትና በአጠቃላይ በፋይናንስ ስርዓት ላይ የሚያስከትለው ቀውስስ ምንድን እንዴት ይገለጻል?
መጀመሪያ የሳይበር ስርዓት አንዱ አሁን ዓለም ያለችበት ገጽታ ነው። በቃ ዓለም አሁን ወደ ዲጂታል ኢኮኖሚ እየገባ ነው። ሁሉም ኢኮኖሚ ብቻም ሳይሆን ማንኛውም ስርዓት ነው። Oldish የሆነው system አሁን obsolete እያደረገ ነው፣ እየቀረ ነው። ስለዚያም በድሮ scenario በድሮ አሰራር ሄዳለሁ የሚል ካለ አይሆንም።
የማይሆን ነው።
ሁሉም ነገር ወደዛ ወደ digitalization እየገባ ነው። ስለዚህ ይሄ ነገር ደግሞ ቴክኖሎጂ ራሱ የሚመጣው advantage ቢኖርም የራሱ ደግሞ ፈተናዎች አሉት። በዚህ አይነት የ cyber attack፣ cyber crime የምንላቸው ነገሮች ናቸው። ዞሮ ዞሮ ሳይበር ጥቃት ወይም ወንጀል የምንለው ኮምፒውተር ወይም የኔትወርክ ስርዓቱን ወይም ፕሮግራሙን የማይገባው ሰው access ሲያደርግ ወይ ደግሞ የማይጠበቁ የማያስፈልጉ ጎጂ ሶፍትዌሮችን በመጠቀም መረጃዎችን ሲያጠፋ፣ ሲሰርቅ፣ ሲወስድ፣ damage ሲያደርግ ወይ ደግሞ ከዛ ውስጥ በመጠቀም ለግል ጥቅም ወይ ለ group ጥቅም የሚሆን ገንዘቦችን፣ ፋይናንሶችን ሲሰርቅ የመሳሰሉትን ያጠቃላል። ሰፋ ያለ concept ነው። ዞሮ ዞሮ ምንድን ነው እዚህ ጋር notice ማድረግ ያለብን፣ ዓለም በቃ ወደ ዲጂታል እየገባች ነው። ዲጂታል የወደፊቱ ነው፣ ዓለም ገጽታ ነው። ሁሉ ነገር transaction በዲጂታል ነው። አሁን ካየ ዓለም ነው። ምክንያቱም ገንዘብ ላይ ካየው almost ወደ cashless society እየገባን ነው። Cash መጠቀም እየቀረ ነው። ስለዚህ transaction ወደፊት ዓለም ሲያካሄድ cash እየቀረ በዲጂታል ስርዓት ነው። ስለዚህ በጣም protect የሚደረግ ለዛ ደግሞ vulnerable የሆነ part ነው፣ ተጋላጭ የሆነ ማለት ነው። ስለዚህ ሙያዊ ያላቸው ሰዎች ይህን ነገር በሚችሉት አቅም ለግል ፍላጎታቸው ሲሉ ወይም ለቡድን ፍላጎት ሲሉ የሳይበር ጥቃት ይፈጽማሉ። አሁን ምንድነው፣ አሁን በሚተሪው በሀገር ደረጃ cyber security ensure ለማድረግ ይሞከራል። አገሮቹ ላይ ያደርጋሉ። Cyber security ማለት የሳይበር ጥቃት የመከላከል ከፍተኛ አቅም፣ አስፈላጊ ከሆኑ ደግሞ እንደ ሀገር በመንግስት ደረጃ አጥቅቶ ሀገር ማስከበር የሚቻልበትን ስርዓት ለመገንባት ይሞከራል። አሁን ከባድ የሚያደርገው ቡድኖችና ግለሰቦች personal በሆነ ፍላጎታቸው wrongly access አድርገው ወይም ደግሞ system ኦችን abuse አድርገው advantage ለመውሰድ ይሞክራሉ። ገንዘብ መስረቅ ሊሆን ይችላል፣ መረጃ መውሰድ ሊሆን ይችላል። ስለዚህ ሌላ interest የመንግስትን የሀገርን ወይም የ company interest ጎድተው ማለት ነው። ስለዚህ ሳይበር ጥቃት ስንል ባጭሩ ይህን ይመስላል።
ስለዚህ ሳይበር ጥቃት እንዳለ ሆኖ cyber security ያስፈልጋል ማለት ለአንድ ሀገር ደህንነት፣ ብሔራዊ ደህንነትን ለማስጠበቅ የፋይናንስ እንትኖችን። አሁን ባለፈው ኢትዮጵያ ንግድ ባንክ ላይ ደረሰ እንትን አለ፣ ማለት ብዙዎች ሳይበር ጥቃት ወይም hack ተደርጎ ነው የሚሉ ያለው። ኢትዮጵያ ንግድ ባንክ ግን የባንኩ ፕሬዚዳንትም hack አልተደረገም፣ አንድ system application ምንድነው መጫን አልተቻለም ነው ወይም በዛ ክፍተት የተፈጠረ ችግር ነው። ያንን ክፍተት ተጠቅመው ሰዎች ያልተገባቸውን የራሳቸው ያልሆነውን ገንዘብ በባንኮች በኦንላይን ማለትም በ mobile banking በ ATM ገብተው በብዛት የተጠቀሱም አሉ። ያው የዩኒቨርሲቲ ከፍተኛ ትምህርት ተቋማት ተማሪዎች ናቸው በዚህ ነገር ላይ የተሳተፉት። እና ይሄ ነገር ምንድን ነው እንደው ባንኩ ያለው ነገር አለ፣ በአንዳንድ ወገኖች ደግሞ የተገለጹ ነገሮች አሉ። Hack ተደርጎ ነው ወይንስ ባንኩ እንዳለው ኢትዮጵያ ንግድ ባንክ እንዳለው፣ ኢትዮጵያ ብሔራዊ ባንክም መግለጫ ወጥቷል በዚህ ጉዳይ ላይ hack አልተደረግንም የሚል።
እንግዲህ እነሱ ካሉ እነሱ ያሉትን ነው ማመን። አሁን ነጥቡ ግን ይሄ ነገር accidentally ነው የሆነው ወይስ ሰው ሰራሽ የሚለው ነው። ይሄ የራሱ የሆነ investigation ይፈልጋል። ይሄ ነው ነጥቡ። ቅድም እንዳልኩ የ cyber security ስታደርግ የሳይበር ስጋት ወይም threat ሁለት source ኦች አሉት። አንደኛ external ነው፣ ሁለተኛ ደግሞ internal ነው። External ማለት የውጭ ኃይሎች በቃ በየጊዜው የሚሞከር ነው። የውጭ ኃይሎች አገሪቷን ማጥቃት የሚፈልጉ ኃይሎች፣ ቡድኖች ሊሆኑ ይችላሉ። ሁልጊዜ የሚሞክሩት ነገር አለ። External source ነው፣ የተለመደ ነው፣ የሚጠበቅም ነው። ሁለተኛው ግን internal ኡ በእኔ እይታ ከባድ የምለው እሱም part ነው። More of ከኃላፊነት ስሜት ጋር ከ character ጋር ይያያዛል። ይሄ ማለት ይህን ስራ ስሩ፣ ይህን አድርጉ የተባሉ ሰዎች ኃላፊነታቸውን መወጣት አቅቷቸው ወይም በራሳቸው ፍላጎት የሳይበር ስርዓቱ ላይ መረጃ በማጥፋት ወይም በማድረግ ለግል ጥቅም ሲጠቀሙት ነው።
ይህ ከባድ ነው፣ ከባድ ነው። ምናልባት በኋላ በደንብ እናየዋለን።
ጥሩ፣ እሺ። እንግዲህ እርስዎ ያው ቅድም እንደገለጽነው በዚህ በኢትዮጵያ አየር ኃይል ውስጥ በጣም ከፍተኛ expert በመሆን ተመራማሪነትና ብዙ research ያደረጉ ነው። ከሙያው ጋር በተያያዘም ብዙ ልምድ እንዳሉት ነው የገለጹልን። ይሁንና ከዚህ ከሳይበር ጋር በተያያዘም የተለያዩ ወንጀሎች የተፈጸሙ እንደሆነም በራሱ በግሉ ያካሄዱት ጥናት ወይም research ያሳያል። እና በአሁኑ ወቅት በተለያዩ የመንግስት ተቋማትም ውስጥም የተፈጸሙ ያሉ የሳይበር ወንጀሎች እንዳሉ፣ በዚህ ውስጥ ተሳታፊ የሆኑ የመንግስት አካላት እንዳሉ በጥናቱ የደረሱበት ሁኔታ አለ። እስቲ ስለዚህ ባጭሩ ይግለጹልን።
አዎ፣ actually ይሄ ጥናት ሳይሆን happen የሆነ ነገር ነው። ጥናት part ሳይሆን ያው አለ እንትኑ ምንድን ነው፣ ቀደም ሲል እኔ በቢሊየን የሚቆጠሩ ብሮች ተጠርጣሪ የሆነ የተዘዋወረ ገንዘብ በመንግስት አካላቶች ውስጥ በቁጥጥር እንዲሆን ተደረገ። እንግዲህ የገንዘብ ዝውውር ያው እንዳልኩ ዲጂታል ነው። ይህ ገንዘብ ሁለት category ነው ያለው፣ ህጋዊ ወይም ደግሞ ህገወጥ ነው የሚሆነው። ህጋዊ ከሆነ ህጋዊ ነው፣ በቃ ለባለቤቱ ይሰጣል፣ ጥርጥር የለውም። ወይ ህገወጥ ከሆነ ደግሞ አስተዳደራዊ ነገር ይወሰናል። ስለዚህ እንደዚህ አይነት suspend የሚደረጉ ወይም ለጊዜ የሚታገዱ ገንዘቦች አንድ የሆነ ውሳኔ ይፈልጋል። እኛ ያንን ነገር ለምሳሌ በኃላፊነት ይህን ነገር forward አድርጌ ለሚመለከተው አካል ሳስገባ አላማው በገንዘብ ስራ ዝውውር ውስጥ ሁለት category አለ። Money laundering የሚባል አለ፣ ወይ ደግሞ financing terrorism። Money laundering ማለት
ህገወጥ የገንዘብ ዝውውር።
Money launder ማለት ህገወጥ የሆነ ገንዘብ ህጋዊ አስመስሎ ማምጣት እሱ money laundering ነው። ገንዘብ ይታጠባል። ይታጠባል ማለት አንድ ሰው ዘርፎ ሰርቆ አምጥቶ እዚህ ጋር ከብት እርባታ ምናምን የሆነ ነገር ከፍቶ launder አደረገው ማለት ነው። ሌላ ቋንቋ ማለት እዚህ ጋር አንተ ከብት እርባታውን ብረት ፋብሪካ መክፈቱን ነው። Source ኡ ግን background ኡ ወንጀል ሊሆን ይችላል። ይሄ የሚፈልገው የራሱ ውሳኔ አካሄድ አለው። ሌላው financing terrorism serious ነው። በዓለም ደረጃም ህግ አለው። Financing terrorism ማለት የ terrorist ስርዓትን ለመላክ ለመደገፍ
የሚውል ገንዘብ ማለት ነው።
አዎ። ስለዚህ ይሄ ነው ገንዘቡ የት ነው አይደለም የሚለውን categorize ማድረግ የራሱ የሆነ investigation ይፈልጋል። ግን ለምንድን ነው ገንዘብ እኛ በኃላፊነት ለሚመለከተው አካሎች የምንሰጠው ነው? ለሰዎች የሚሰጠው ወይም እንዲያውቁ የሚደረግበት ምክንያት ሰዎቹ ቦታው ላይ ስለተቀመጡ ብቻ ነው እንጂ እነሱ ለግል ጥቅማቸው እንዲሆን አይደለም። አሁን ምናልባት መወያየት ካለብን ትልቁ ነጥብም ያለው እዚህ ጋር ነው። ገንዘብ suspend ተደረገ። ከዛ በኋላ ገንዘቡ ላይ በእኔ case ስመጣ ሌላ ፍላጎት ታየ ማለት ነው። አሁን ብዙ scrutinize አድርጌዋለሁ፣ process አድርጌው finding አለኝ በዚህ ነገር ላይ ማለት ነው። ቅድም እንግዲህ ስለ cyber attack አውርተናል። እንግዲህ cyber attack ስንት source አለው ብያለሁ። External ም internal ም ነው። Internal ማለት እዛው ኃላፊነት ላይ የተቀመጡ ሰዎች ገንዘቡን ፈለጉት ማለት ነው። ገንዘቡን wrongly ለመውሰድ ያላቸው አማራጭ wrongly ያለውን system manipulate ማድረግ ነው። ስለዚህ ሁለት አይነት አለ። Technical error አለ፣ ሰራ ወንጀል አለ። ሁለት ደግሞ administratively ስልጣናቸውን አላግባብ በመጠቀም ያው ይህን ነገር ለራሳቸው ያሉ ሰዎች አሉ ማለት ነው። ወይም እንደዚህ አይነት ከፍተኛ ጥርጣሬ አለ። አሁን ችግሩ እሱ ብቻ አይደለም። እነኚህ ሰዎች አደገኛ ባህሪ እያሳዩን ነው። አደገኛ ባህሪ ማለት ምንድን ነው? የት ነው የገባው ገንዘብ ብለህ ስጠይቅ ያው እስከ ይህን ለመናገር ይከብደኛል። በቃ ቅጥረኛ ገዳይ ሁሉ እስከ መቅጠር ድረስ ነው የደረሱት። እንግዲህ ምን አይነት አንዳንድ ጊዜ ምን አይነት እኛ አገር ውስጥ ያሉ ኃላፊነት ይሰማቸዋል የምንላቸው ሰዎች ያላቸው ስብዕና አንደኛ ጥያቄ ይፈጥርብኛል። እኔ ለምሳሌ ይህንን ሳደርግ military system ውስጥ እያለሁ ነው ያደረኩት አይደለም። ለምን ተደረገ? National interest ስለሆነ ነው። የሳይበር ወንጀል በነገራችን ላይ ሙስና አይደለም። ሙስና ቢሆን that's okay፣ ማነው ሙስና ባይሰራ ይብዛ የሚነስም፣ ይሄ national interest ነው።
ከሙስናም በላይ ነው።
አዎ፣ የሀገርን ጥቅም አሳልፈ ነው። አንተ ሀገርን ውስጥ hack ስታደርግ ወይም ደግሞ የሆነ system ውስጥ ገብተህ የሀገርን እንደዚህ አይነት አሁን በሰው ሰራሽ ነገር ገብተህ የመንግስት የሀገር የህዝብ ገንዘብ ስትወስድ በተወሰነ መንገድ ሀገርን attack እያደረክ ነው ማለት ነው።
Seriously ነው። ስለዚህ በየደረጃ ያለው ስልጣን ይሄ ነገር seriously አይቶ አንድ የሆነ responsible ያለው ውሳኔ መወሰን አለበት። አንዳንድ ጊዜ ሰዎች የሚሰረቅና የማይሰረቅም አያውቁም። ይቅርታ፣ ምንድነው የሚሰረቀው፣ ምንድነው የማይሰረቀው፣ የትኛው serious ነው፣ የትኛው serious ነው አይደለም የሚለውም ራሱ በደንብ ገብቷቸዋል የሚለው ነገር አለ። ስለዚህ ይህን የሚደረገው በተራ ሰው አይደለም። ኃላፊነት አለቃቸው፣ ይመሩናል፣ ትልቅ ናቸው፣ ትልቅ ቦታ ተቀምጠዋል የምንላቸው ናቸው ይህን እያደረጉ ያሉት። ለእኔ አንድ puzzle ነው፣ እንቆቅልሽ ነው። ሁለተኛ የሁሉ ሰው እንዴት በወንጀል ይተባበራል? ሞራል ያለው አንድ ሁለት ሰው እንዴት ይጠፋል? አንድ እንቆቅልሽ ነው። እና ይሄ ነገር እንግዲህ hopefully በሚመለከተው አካል ሄደዋል። Specially ደግሞ ያው
ምናልባት እስኪ አቶ ፋሲል እዚህ ጋር የተደራጁ ወንጀል የሚለው ማለት በዚህ በ cyber attack involve ያደረጉ ወይም participate ያደረጉ ሰዎች እርስ በርስ ይተዋወቃሉ ወይንስ organize ሆን ብሎ organize ሆነው ነው በአንድ የወንጀል ሰንሰለት ውስጥ ያሉት? የገንዘብ ውስጥ መጠን እስከ ምን ያክል ነው? በቢሊዮን ብለዋል። ቁጥሩ ስንት ምን ያክል ቢሊዮን?
በቃ ከቢሊዮን በላይ ነው። አዎ፣ ወደ 2 ቢሊዮን።
ወደ 2 ቢሊዮን።
በገንዘብ ብቻ ነው። ሌሎች የ thermo የ nuclear element ኦች ምናምኖች
ሌሎች በ material ደግሞ ብዙ ቢሊዮን ነው። እሺ።
አሁን ተደራጅተው
አዎ፣ ተደራጅተው ነው እርስ በርስ ይተዋወቃሉ፣ ይናበባሉ ወይ ወይንስ system ኡ ራሱ መሀል ያገናኛቸው ሰዎች ናቸው?
ሁለቱም ነው። መደራጀት deliberate ላይደራጁ ይችላሉ። ግን በኋላ ሰው የሚያደራጀው ምንድን ነው? ጥቅም አይደለም። ሰውን ጥቅም ያደራጀዋል። አንዳንዶቹ system ኡ ራሱ ያገናኛቸዋል። በቃ ገንዘብ ሲተላለፍ በምንድን ነው የሚተላለፈው? ያንን የሚመለከት ተቋም አለ። በኢትዮጵያ ውስጥ ለምሳሌ ማን ነው? ኢንሳ ይመለከተዋል። Innovation መሳሰሉ ይመለከታቸዋል። ባንክ system አሉ ሰዎች ይመለከታቸዋል።
ከብሔራዊ ባንክ ጀምሮ የተለያዩ
ይሄ የዲጂታል የገንዘብ ዝውውርን control የሚያደርግ central የሆነ ስርዓት አለ። እነሱ ይመለከታቸዋል። ሌሎቹ ግን technically ስለ ይህን ነገር የማያውቁ ግን ፖለቲካዊ ስልጣን ያላቸው፣ ትልቅ ስልጣን ያላቸው፣ ይሄ ነገር እንዴት ነው ብለህ ኃላፊነት ተሰምቶ ሲሰጣቸው እነሱም properly ይህን ነገር manage ሳያደርጉ ምናልባት manipulate አድርገው ወደ
ራሳቸው
ራሳቸው ወደ ተጠቃሚነት
ራሳቸው account የሚያስገቡት ሁኔታ።
እሱም በዝርዝር አረዳለሁ። ለማን ለማን የሚለውን እንግዲህ እናያለን። እስኪ።
ዞሮ ዞሮ እንግዲህ አሁን በሁለት መንገድ ነው። አንድም system ኡ ራሱ በዛው inclusive ያደርጋቸዋል። ሁለተኛ ያ system inclusive ካደረጋቸው በኋላ no ብለው እንኳን የመውጣት እንትን ቢኖራቸውም ፈቃደኛ ሆነው በዛ ወንጀል ውስጥ ወይም በዚህ ሙስናን ብለው ከሙስናን በላይ ነው ብላል ይሳተፋሉ። ስለዚህ ያው ወንጀል ነው ዞሮ ዞሮ። እስቲ እንግዲህ ሌሎች ማለት በእርሶ በ finding ላይ ምናልባት ይሄ ነገር በጣም አደገኛ ለሀገርም ከባድ ስጋት ነው እና ምክንያቱም በዚህ በደሃ ሀገር ላይ ይሄን ያክል ገንዘብ በጣም አደገኛ ነው እና apply ያደረጓቸው ወይም inform ያደረጉት ተቋም አለ፣ የሚመለከተው የመንግስት ተቋም?
Almost ብዙዎቹ ማለት ይቻላል። ምንድነው ከዛ በፊት ግን መናገር የምፈልገው ነገር ይህን ነገር እንደ opportunity የሚያዩ ሰዎች አሉ። Opportunity ማለት አንተ በኃላፊነት ስሜት ይመለከታቸዋል ስትሰጣቸው ይህን ነገር የገንዘብ ማግኛ opportunity አድርገው እያዩም አሉ ብዬ የሚል ግምገማ ላይ ደርሻለሁ። Did good፣ በቃ ብዙ ብር ያለን billions ብር አመጣህልን፣ ስለዚህ እናመሰግናለን የሚሉም ይመስላል አንዳንዶቹ የሚያደርጉት ነገር። እና ለምሳሌ ምክትል ጠቅላይ ሚኒስትሩ አቶ ደመቀ በነበረው ጊዜ በእጃቸው ነው የተሰጠው።
ማለት?
በእጃቸው በቃ ደብዳቤው ቢሮ ያለው ሙሉ መረጃ
ያለውን ነገር እንደዚህ እንደዚህ ነገር የተከሰተ እሺ፣ ምን ምን ላይ ሰጡባችሁ?
ብዙ መረጃ። መልስ አልሰጡበትም ተባለ። ጠበቅን ጠበቅኩ፣ ምንም መልስ የለም። እንግዲህ አንድ ነገር መልስ ካልተሰጠው ትርጉሙ ግልጽ ነው። አንደኛ በዛ ነገር ላይ በቃ ያ ነገር almost manipulate ተደርጓል ማለት ነው። መልስ መስጠት ነበረበት ማለት ነው፣ እንደደረሰ እርግጠኛ ስለተኮነ ማለት ነው። ስለዚህ እሳቸው በዚህ ጉዳይ ላይ ያላቸውን finding ለጠቅላይ ሚኒስትሩ ወይ ደግሞ ለፓርላማ ማብራራት አለባቸው ብዬ አስባለሁ። አዎ፣ ምንድን ነው የሆነው? እኛ ለእሳቸው የሰጠውት ያው ትልቅ ባለስልጣን ናቸው። ምክትል ጠቅላይ ሚኒስትር ማለት almost acting prime minister ነው። ከእሳቸው በላይ ለመስልጣን ጠቅላይ ሚኒስትሩ ነው ያላቸው። ስለዚህ ምንድን ነው፣ ምን ደረሱ፣ ምን ሆነ የሚለውን ለጠቅላይ ሚኒስትሩ ሪፖርት እንዲያደርጉ እጠብቃለሁ እኔ። Otherwise ደግሞ ለፓርላማ የ national interest ነው። በጣም ብዙ ብር ነው። 1-2 ሚሊዮን ብር አይደለም፣ የ billions ነው። ስለዚህ እጠብቃለሁ። ሌላው ሰላም ሚኒስቴር ነው። ሰላም ሚኒስቴር ከዚህ በፊት በነበረው አደረጃጀት ታውቃለህ፣ በስሩ በጣም ብዙ ክፍሎች almost ነው። ሰላም ሚኒስቴሩ ሚኒስቴር
ገና ሲቋቋም ወይዘሮ ሙፈሪያት ነበሩ።
ሙፈሪያት almost deputy prime minister አይነት position ነው። ትልቅም ነው። ብዙም በቂ መረጃዎች ተሰጥተዋል። ቁጭ ብለን ጊዜ ወስደን አውርተናል፣ ያለውን ነገር ማለት ነው።
ከሚኒስትሯ
ከወይዘሮ ሙፈሪያት ጋር አውርተናል። እሳቸውም እሺ ጠብቅ አሉ። ጠበቅኩኝ፣ መልስ የለም። መጨረሻ ደግሞ የተመለሰልኝ መልስ በቃ ከአቅማችን በላይ ስለሆነ ወደ በላይ አስተላልፈነዋል የሚል መልስ ነው። እንግዲህ ወደ በላይ ወዴት ነው? I don't know። ከዛ በላይ ዶክተር አብይ ናቸው ያሉት። አንድ confusion ስላለኝ ነው እዚህ ላይ። ስለዚህ እሳቸውም በዚህ ነገር ላይ ያለውን ነገር ለጠቅላይ ሚኒስትሩ ወይም ደግሞ ለፓርላማ ማስረዳት አለባቸው። በተመሳሳይ መልኩ እንግዲህ በጣም ይመለከታቸዋል ብለህ ስለጠየቀኝ ነው። ጠቅላይ አቃቤ ሕግ ሙሉ መረጃ እንዲሰጥ ተደርጓል። ወይዘሮ አዳነች በነበሩበት ጊዜ ማለት ነው። ወይዘሮ አዳነች ጠቅላይ አቃቤ ሕግ በነበሩበት ጊዜ ለእሳቸው የተጻፈ ደብዳቤ ነው። ይህም ወንጀሉ ይመረመራል እንደሚመረመር በሚል ቁጭ ብለን ከምክትላቸው ጋር ሰፊ ጊዜ ወስደን አውርተናል። የተመረመረ ነገር የለም። እሱም አንድ ጥያቄ ነው። እሳቸውም ለጠቅላይ ሚኒስትሩ ወይ ደግሞ ለፓርላማ ማብራሪያ መስጠት አለባቸው። እዚህ ላይ ለምንድን ነው ሽፋን የተሰጠው ነው? ለእኔ የሰጡኝ መልስ የለም። ምንድን ነው ሽፋን መስጠት ያለው ነው? ይህ አንድ question ነው። ሌሎችም በየደረጃ ያሉ አካላቶች finance intelligence ምንም ምንም ነገር ነው። አንዳንድ ጊዜ ምንድን ነው ችግሩ? ምንደብቀውና ማንደብቀውን አናውቅም። ሁለተኛ እንደዚህ አይነት ነገሮች ሲሆኑ ቶሎ clear አድርጎ ያለው ነገር ይሄ ነው ይሄ ነው ብሎ ማድረግ ነው። ገንዘቡም ያው እንግዲህ ያለው ግምገማ ገንዘቡ ያው በ wrongly እንደተወሰደ ብዬ ነው የራሴ finding። ገንዘቡ ተመላሽ ሆኖ ወደ መንግስት ገብቶ ከዛ ውሳኔ እንዲሰጠው ማድረግ ነው። ለጠቅላይ ሚኒስትሩ በየጊዜው በተከታታይ ሰጥቷል። የእሳቸው መልስም እየተጠበቀ ነው። ምናልባት እዚህ ጋር እኔ እንግዲህ አሁን በጣም address ማድረግ የምፈልገው እሳቸው ላይ ነው። እንግዲህ more of ኃላፊነቱን በግል የምጥለው ለምን የሀገሪቱ መሪ ስለሆኑ ማለት ነው። Maybe እዚህ ላይ መጨረሻ የምንመጣ ከሆነ አላውቅም፣ ግን ዞሮ ዞሮ ያው እሳቸው ላይ ትልቅ ኃላፊነት አለ ብዬ አስባለሁ።
ጥሩ፣ እንግዲህ ያው የተለያዩ የመንግስት ተቋማት ባለስልጣናቶችን በዚህ ነገር ላይ የተሳተፉ እንደሆነ ነው የገለጹልን። ግን ከዚህ በስተጀርባ ማለት ይህን ነገር ከመሰረቱ drive የሚያደርገው manipulate የሚያደርግ ግለሰቦች አሉ መቼም አይደል? በተለይ በዚህ ዘርፍ ላይ የተካኑ መሆን አለባቸው። በ cyber attack hack ማድረግ ሌሎችም ከዚህ ከ IT ዘርፍ ጋር የተያዙ በጣም ትላልቅ ባለሙያዎች መሆን አለባቸው። ከነዚህ ጋር ደግሞ ተቋማቶችም አሉ አብሯቸው ዝም ብሎ በአየር ላይ ያሉ ሰዎች ሳይሆኑ የሆነ ተቋም ውስጥ ተገን አድርገው ነው። የትኛው ተቋም ነው more ይህን access ለማድረግ የበለጠ እንትን የሚለው? ለምሳሌ በቃ እዚህ ጋር በጨምረው ነገር ምንድነው፣ አሁን ኢትዮጵያ ንግድ ባንክ ባለፈው በዚህ በ hack ለመደረግ cyber attack በጣም targeted ከሆኑ ተቋማቶች አንዱ ነው ተብሏል። ቴሌም ከዚህ በፊት ተነግሯል። በዚህ በኢትዮ ትግራይ እና TPLF ጦርነት ጋር በተያያዘ። ስለዚህ አሁን የትኞቹ ተቋማቶች ናቸው?
አዎ፣ አንደኛ ይህ ገንዘብ ዝውውር ቀጥታ የሚመለከታቸው አካላቶች ላይ እነሱ ላይ አሁን ቅድም ብያለሁ፣ internal እና external ብያለሁ። External ማለት የውጭ ኃይሎች ናቸው፣ እሱ የተለመደ ነው። ችግሩ ግን internal ከሆነ ይህንን ነገር access የማድረግ ያላቸው ተቋማቶች ላይ ነው ጥንቃቄና ይሄ ነገር ደግሞ እውነታው እንዲወጣ የሚፈልገው። አንደኛ ኢንሳ ነው። ይህ ስህተት የተሰራው አንዱ ኢንሳ ውስጥ ነው። ማን ነው ምን አደረገ እሱ ወደፊት እናየዋለን። እዚህ ጋር mention ማድረግ ስላልፈለግኩ ነው። ኢኖቬሽን አለ፣ እሱም ተጠርጣሪ
የኢኖቬሽን ሚኒስቴር እና ኢንሳ።
ሁለቱ ናቸው። ከዛ ደግሞ ከቴሌኮሙኒኬሽን ጋር የተያዘም ነገር ይኖረዋል። ይህ እንግዲህ investigation ውስጥ ስትገባ ነው። እኔ ያው የራሴ የሆነ finding አለኝ፣ የራሴ finding አለኝ። ስለዚህ አሁን ይሄ ምንድን ነው ቅድም ተናግሬ ያለው አንዳንዱ ከ responsibility ጋር የሚያያዝ ነው። በቃ ሰውየው ኃላፊነት ተሰጥቶታል።
ለምሳሌ አለ፣ ቀላል ምሳሌ ብሰጥ አንድ ባንክ ቤት አለ። ባንክ ቤት የሚጠበቀው በማን ነው? በጥበቃ ጓዶች አሉ አይደለም? የራሱ security አለ። ሰራተኛው ሲሄድ የሚጠብቁት እነሱ ናቸው። በቃ እነሱ ጠብቁ የተባሉ ሰዎች ራሳቸው ሲዘርፉ እንደማለት ነው። ክብደቱን አየኸው? ጠብቁ፣ የሳይበር ስርዓቱን ጠብቁ የተባሉ አካላቶች አሉ። ኢንሳ ውስጥ፣ ቪዥን ውስጥ ይህን ዝውውር ራሳቸው ግን ገብተው ገንዘቡን ከወሰዱት ማለት ነው። የኔ case more of ይሄን ነው የሚመስለው፣ ይሄ ነው የሚመስለው ማለት ነው። ራሳችሁ ጠብቁ፣ ተንከባከቡ። እንዲሁም external የሆነውን ጥቃት ጠብቁ የተባሉት ራሳቸው አረጉት ማለት ነው። Threat ሆኑ ማለት ነው እነሱ ራሳቸው። ስለዚህ የወሰዱትን ያው መመለስ ከእነሱ የሚጠበቅ ስራ ነው። መንግስት ደግሞ የማስመለስ ስራ ይሄ ነው።
ምናልባት በፋይናንስ ስርዓቱ ነው ብቻ ነው ወይንስ በዚህ በብሔራዊ ደህንነታችን ላይ? ምክንያቱም ዛሬ ብዙ ሀገራት ትልቁ እንትናቸው የቴክኖሎጂ ስለላ እንትን ነው። የራስን አቅም ብቻም ሳይሆን የጠላትን አቅም ምን ያክል እንደሆነ ማወቅ አንዱ ለውጊያም ወይም በዚህ በውጊያ ስርዓት ውስጥ ዲሲፕሊን system ውስጥ ያለ እንትን ነው፣ ህግ ውስጥ ያለ ነገር ነው። እና ይሄስ ምን ያህል ተጋላጭ ነው? በዚህ በእንትናችን የፋይናንስ ስርዓቱ እንደዚህ አይነት ሁኔታ ትልቅ ወንጀል የሚሰራበት ከሆነ አጠቃላይ ደህንነት ውስጥ ብሔራዊ ደህንነታችንስ?
አዎ፣ የ intelligence ስራ በጠቅላላ በቃ ከከፍተኛ responsibility እና character ጋር የተያያዘ ነው። አሁን በዚህ ስራ ላይ መጀመሪያ አንተ priority set up ስታደርግ የምታየው እውቀት አይደለም። እውቀት is matter of training ነው። ምን ያህል responsible ነው? አንዳንድ ሰው ብዙ እውቀት ቢኖረውም responsible ካልሆነ ምን ችግር አለ? ይሸጣል። አገር የሚሸጡ፣ አገር የሚክዱ እኮ ብዙ ባለስልጣኖች ነበሩ። የሀገር interest፣ የሀገር ጥቅም፣ የሀገር መረጃ የሚሰጡ ብዙ ሰዎች እኮ አሉ። በቃ አሁን ይህ ከ personality ጋር የሚያያዝ ነው። ወይ ገንዘብ ያታልላቸዋል፣ ወይ ገንዘብ ይፈልጋሉ፣ ወይ ስለዚህ ምንድን ነው እንክርዳድ እንደማይጠፋ በስንዴ ውስጥ እንደዚህ አይነት ሰዎች አሉ፣ ደግሞም ይኖራሉ፣ የሚጠበቅ ነው። ስለዚህ ይሄንን እንግዲህ በምንድን ነው በሰው human element ኡ ላይ በጣም ሰፊ ስራ ይጠይቃል። ለምንድን ነው አሁን ጠንካራ ያደረኩት እኔ? ይህን ችግር የፈጠሩ ሰዎች የውጭ ሰዎች አይደሉም፣ ከውጭ የመጡ አይደሉም፣ ወይ ግብፃውያኖች አይደሉም። ይህን ገንዘብ wrongly አሁን የወሰዱት ኢትዮጵያኖች ናቸው። ማን technical የሆኑ ሰዎች እና administrative ደግሞ በፖለቲካ ስልጣን ላይ ያሉ ሰዎች። አንደኛ ጥያቄው አሁን አንተ ቅድም ያው ከሙስና በላይ ነው ብያለሁ። ኢትዮጵያ ውስጥ ብዙ ሰዎች በዘይት ሙስና ሲያዙ ታያለህ። ዘይት ጨው ሸጠ ብለህ በሙስና ትይዛለህ። ይህ ባንክ የሚዘርፍ ሰው ደግሞ በቃ compromise ታደርጋለህ። አንዳንዴ የህጉ ስርዓቱም ጥያቄ ይፈጥራል። Crime crime ነው፣ ወንጀል ወንጀል ነው። ሰው መታረም እኔ አሁን ሰው ከመጉዳትና ለመጉዳት አይደለም። ምክንያቱም እነሱ አሁን በእኔ ላይ የሄዱበት ነገር ከዚህ 10 እጥፍ ይሆናል። ያው መቼም እግዚአብሔር ስለጠበቀኝ ነው እንጂ አካሄዳቸው ከባድ ነው። አንደኛ ይህን ነገር ይህን consequence ያመጣል ብዬም አላሰብኩኝም። ጣጣ ያመጣል ብዬ አላሰብኩም። በቃ እንደ ኃላፊነት ነው። ግን እስከዚህ ድረስ የሚሄዱ አደገኛ ባህሪ ያላቸው ሰዎች ናቸው። በለጠ የተወሰነ ሰዎች አሉ የተደራጁ፣ ቅድም የተደራጁ እንዳልከው የተደራጁ ናቸው። በመካከላቸው ብዙ ሰዎች የተጎዳ ነው። በእነዚህ ሰዎች attack ነው የሚያደርጉት። ሁለተኛ እስከ ከፍተኛ ባለስልጣን ድረስ ያለ ነው። ስለዚህ ምንድን ነው ግን እዚህ ጋር ትልቁ የሀገሪቷ ስልጣን አካል ጠቅላይ ሚኒስትር ቢሮ ወይም ፓርላማው ስለሆነ ይህን ነገር ማስተካከል፣ በደንብ ያለውን ነገር ማጥራት፣ አላግባብ የተወሰዱ ገንዘቦችን ማስመለስ አሁንም ጠቅላይ ሚኒስትር ቢሮ ስራ ነው ብዬ አምናለሁ።
ጥሩ። ምናልባት አንዳንዴ አይነክ የሚባሉ ሰዎች አሉ። አትነካቸውም የፈለገ ወንጀል ቢሰሩ። እና በተለይ በጣም እነዚህ ሰዎች መንግስት ከነካቸው ሌላ ራሱ ላይ ችግር የሚፈጥርባቸው ሁኔታ አለ። በሀገራችን ይሄ ኢንሳ የሀገሪቷን ብሔራዊ ደህንነት በመጠበቅ ያው ብዙ ለገዢው ፓርቲ በስልጣን ላለው እንትን የጀርባ አጥንት ነው ማለት ይቻላል። ምናልባት በዚህ ጋር ያሉትን ሰዎች ከተነኩ አጠቃላይ የሚፈራ እንትን የሚሉ collapse የሚሆኑ system ኦች ይኖራሉ ከሚል ይሁን።
እኔ እንደዚህ አይነት በግሌ እምነት የለኝም። ትክክል፣ እንደዚህ አይነት super ልሁን የሚሉ ሰዎች ሊኖሩ ይችላሉ። ግን ወንጀለኛ ወንጀለኛ ነው። ሁልጊዜ ሰው ከሀገር አይበልጥም፣ ከ national interest አይበልጥም። እነኚህ ሰዎች በምንም መልክ መታረም አለባቸው። በቃ ሰው ሰው ነው፣ limit አለው። ገብተዋል። ስለዚህ እነሱ ስለተነኩ እንደውም more of justice ን እንትን ማድረግ ነው እንጂ
ማዘግየት።
ምክንያቱም ለመሰለህ ይሄ አንደኛ ክፍለ ዘመን ነው፣ የእውቀት ዘመን ነው። በ logic እና በ justification የሚታመንበት ዘመን ነው። ዝም ብለህ በኃይል በጡንቻ ስለበዛ የተባበርክ የተሯሯጥክ የምትሰራው ስራ አይደለም። የእውቀት ዘመን ነው። ሲሰራ መልስም ስትሰጥ proper justification ትሰጣለህ፣ rational የሆነ ነገር ታስቀምጣለህ። የሆነ ሰው አሁን barber ሆኖ በቃ እኔ እንትን ነኝ አልነካም፣ እኔ ሰርቃለሁ፣ እኔ ዘርፋለሁ ቢል acceptable አይደለም፣ acceptable አይደለም። ሰውየው ደግሞ ለሰውየውም ደግሞ ደረጃው ማወቅ አለበት፣ ከህግ በላይ እንዳልሆነ። ማንም ሰው ወንጀል መስራት right እንደሌለው ማወቅ አለበት። ለሆነ ሰው በቃ የሆነ favor ዳረጋለሁ ብለህ ነው። ግን ዞሮ ዞሮ እውነታው ግን እንደዚህ በቃ touch አንደረግም ብለው የሚያስቡ ወይ ደግሞ ምንድን ነው ብለው ሲጠይቁ attack የሚያደርጉ ሰዎች አሉ ካልክ እውነት ነው አለ።
ጥሩ። ምናልባት ያው እርስዎ የእነዚህን ሰዎች ስም ዝርዝር ካቀረቡ ለጠቅላይ ሚኒስትሩና ሌሎች ለሚመለከታቸው አካላት ለምንድን ነው ታዲያ ይፋ ያልሆነው ስም ዝርዝራቸው? ወይንስ የህግ ተጠያቂነትስ ለምን አልመጣም?
እንግዲህ አሁን ይሄ ራሱ ጠቅላይ ሚኒስትር ቢሮ ነው መመለስ ያለባቸው። ቢመልሱ ጥሩ ነው። ግን እኔ ትንሽ ወደ ዶክተር አብይም ጫን ያልኩት ለመሰለ እሳቸው ስለሆኑ የሀገሪቱ መሪ፣ የሀገሪቱ ጠቅላይ ሚኒስትር፣ ይህን ነገር መስመር ማስያዝ፣ አላግባብ የተወሰዱ ገንዘቦች ማስመለስ የእሳቸው ኃላፊነት ነው። እስኪ ከሁለት perspective እንየው። አንደኛ እሳቸው ፖለቲካ መሪ ናቸው፣ የሀገሪቱ ጠቅላይ ሚኒስትር ናቸው። Background ኣቸውን ካየ ከትንሽ ቦታ መጥተው ራዕያቸውን ያሳኩ፣ ብዙ ፈተና ያለፉ፣ በሪፎርሙ ራሱ ታውቃለህ፣ ከባድ ፈተና ብዙ ለህይወታቸው አደገኛ የሆነ ነገር አልፎ የመጡ ናቸው አይደለም። አሁን እዚህ ጋር ሲደርሱ በቃ እኔ ጠቅላይ ሚኒስትር ነኝ፣ I'm comfortable zone ላይ ነኝ፣ ሌላ ሰው የሚመለከተው አይመለከተኝም ይላሉ ብዬ አላምንም። ለሁሉም ሰው responsible ሆነው ነው እንደ አንድ የሀገሪቱ መሪ፣ እንደ አንድ የሚኒስትሮች ምክር ቤት ሰብሳቢ ይሄን ነገር እስከ መጨረሻው መስመር የሚያስያዝ ገንዘቡን የማስመለስ እሳቸው ድርሻ ብዬ አምናለሁ። ለምን? እሳቸው መሪ ስለሆነ ነው። ሁለተኛ ዶክተር አብይ የ intelligence ሰው ናቸው። ከ intelligence ጋር ጠበቅ ያለ ቁርኝት ነው። Background ኣቸውም እንደዛ ነው። አሁን እሳቸው እንደ ኢንሳ ኢኖቬሽን በእሳቸው initiative የተመሰረተ ነው። ለእሳቸው አታስረዳ። Technical የሆኑ ስህተቶችን እዚህ identify ያደርጋሉ። የሆነ clue ከፈለጉም እኔ clue መስጠት እችላለሁ፣ ችግር የለውም። ግን አሁን ለምንድን ነው ቶሎ react ያልተደረገው? Assumption ነው የምሰጠው። አንደኛ ወይ misinformed ሆነዋል ወይም ተሸውደዋል ጥያቄ ነው። ሁለተኛ ጉዳይ politically motivated ሆነዋል። ቅድም እንዳልከው ይህን ነገር ብዙ ሰዎችን የሚነካው ስለዚህ እንትን ይሁን የሚል ነገር አዎ።
መደራረስ።
ሶስተኛ እንግዲህ on process ሊሆን ይችላል። ምንም ሆነ ምንም ግን እዚህ ጋር ዋጋ እየከፈለ ያለ ሰው አለ ሀገሩ። ስለዚህ ይህን ኃላፊነት initiative መውሰድ አሁንም ከጠቅላይ ሚኒስትሩ ይጠበቃል። ለምን? ጠቅላይ ሚኒስትር ስለሆኑ፣ ለምን? የሀገሪቱ መሪ ስለሆኑ ከእሳቸውን ይጠበቃል personally።
Okay። ምናልባት እንግዲህ አሁን ይሄ ነገር ትንሽ ከበድ ያለም ነው። ይህን ነገር ሲያቀርቡ ለመንግስት በግሎ የደረሰበት አንዳንድ ነገሮች የሉም? አንዳንድ ዛቻዎች ሊኖሩ ይችላሉ፣ ማስፈራሪያዎች ይኖራሉ። በግሉም ስጋት ያደረበት ነገር
ዛቻ ምናምን ይሄ ስራ በሚስጥር ነው የሚሰራው። ጥቃትም ቢደረግ የሚፈልገው በሚስጥር ነው። በቃ ከባዱ እኮ ለህይወት አደጋ በሚያደርስ መልኩ እንቅስቃሴ ከፈጠሩ ምንድነው ለምንድን ነው ይሄ ሁሉ ያደረጉት? Personal ጸብ ነው አይደለም። በቃ መረጃው እንዲጠፋ ስለተፈለገ ነው። Clear እንድትሆን ምናልባት አድማጮች የሚሰሙ ስለሚችሉ ይሄ የዘረፋው ቴክኒክ internal threat ነው ብያለሁ። ስለዚህ ይህን ነገር ለማዳፈን ያለው አማራጭ ይህን መረጃ ይህን በጥልቀት የሚያውቀው ሰው ያው እንግዲህ መኖር የለበትም ብለው ነው። የ personal እንትን አይደለም፣ ከ personal ነገር ጋር የተያዘ አይደለም። ስለዚህ አልተሳካም። ሞክረዋል፣ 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 ሞክረዋል። እንግዲህ እግዚአብሔር ፍቃድ ነው፣ አልተሳካም። ግን እስከ መቼ ድረስ ነው እነኚህ ሰዎች እየቀጠሉ የሚሄዱት? አንድ ነገር እኮ ገደብ አለ። ምናልባት ይሄ ምክንያት ሆኖ ብዙ ነገሮች ሊስተካከሉ የሚችሉበት ምክንያት ሊሆን ይችላል። ሁለተኛ ቅድም ያልካቸው ትላልቅ ባለስልጣናቶች እንግዲህ involve አድርገውበታል፣ ሽፋን ሰጥተውበታል። ማለት እኔ አሁን በቃ ስም mention ለማድረግ ድረስ ነው የሄድኩት። ለምን? እነኚህ ሰዎች መመለስ አለባቸው፣ ማስረዳት አለባቸው። ጠቅላይ ሚኒስትሩ ሆነ ለፓርላማ ማስረዳት አለባቸው። ሁለት Scenario ነው። አንደኛው እነዚህ ሰዎች ጠቅላይ ሚኒስትሩ ለፓርላማ ማስረዳት፣ ጠቅላይ ሚኒስትሩ ደግሞ በዚህ ነገር ላይ ያላቸው position በግልጽ ማሳወቅ ነው፣ አቋማቸው ማለት ነው። No አልገባኝም፣ አይ ገብቶኛል፣ እንዲህ እያደረኩ ነው ነገር expect እናደርጋለን።
ጥሩ። እስቲ ኢትዮጵያ ብሔራዊ ባንክን እዚህ ጋር እንጥቀሰው። እንደሚታወቅ ኢትዮጵያ ብሔራዊ ባንክ እንግዲህ በሀገሪቷ የገንዘብ ፖሊሲዎችን፣ የ monetary policy የሚባለውን፣ currency ን፣ አጠቃላይ የሀገሪቷን የፋይናንስ system stabilize የሚያደርግ፣ instability ሲፈጠር stabilize የሚያደርግ ነው። Inflation ሲፈጠር ያ inflation መቆጣጠር የሚችል፣ ገንዘብ በመሰብሰብ እንደገና ደግሞ ሲያንስ ወደ ገበያ በመርጨት የመሳሰሉት ነገሮች የሚያከናውነው የባንኮች የበላይ ነው። ንግድ ባንክን ጨምሮ ሌሎች የግል ባንኮች በሱ ፖሊሲ መሰረት ነው የሚመሩት። አጠቃላይ የገንዘብ ስርዓታችንም በዚህ በህጋዊ መንገድ የሚመጡትም በወንጀልም whatever money laundering በለው ያን ሊቆጣጠር ይገባል። እንደውም ብዙ ጊዜ የተጠቀሰ ኢትዮጵያ ጠንካራ የሆነ የ financial stability የላትም። ምን ማድረግ አለበት የኢትዮጵያ ብሔራዊ ባንክ፣ Central Bank of Ethiopia?
በነገራችን ላይ ይህ ጉዳይ central bank እንዲያውቀው አድርጌያለሁ። ከዛ ጋርም ተናግረናል። በጠቅላላ እንዳልኩ ሁለቱንም ስጋቶች፣ አሁን ችግርን ለመዝጋት ችግሩን ማወቅ ይባላል አይደለ? ሁለቱንም የስጋት ምንጮች መድፈን ያስፈልጋል። አንደኛው external ን የስጋት ምንጭ ከውጭ የሚመጣውን የ cyber security ensure ማድረግ ነው። የሳይበር ስርዓትን ጠንካራ የሳይበር ስርዓት መፍጠር ነው። Internal ኡ ግን የሰው ኃይል፣ internal ማለት ራሱ ጠብቅ የተባለ ሰው ራሱ የሚያጠፋ ከሆነ character ላይ፣ human element ላይ በጣም ስራ ያስፈልጋል ማለት ነው። በጣም ስራ። ሁለተኛ አሁን የውጭ ባንኮች የማስገባት እቅድ አለ እንደምንሰማው ነው። በመንግስት የሚቀመጥ ፖሊሲ አለ። አንተ ከዚህ ጋር እንዲህ ከተንገራገጭክ በጣም ውስብስብ የሆኑ በጣም ከኛ አገር የባንክ እና የገንዘብ አቅም በላይ ሲመጡ እንዴት manage ታደርጋቸዋለህ? ይሄ በደንብ platform ኡ በደንብ መዘርጋት አለበት። Platform ኡ በደንብ መዘርጋት አለበት። በሁለቱ በእውቀትም በኃላፊነትም መዘርጋት አለበት። የፋይናንስ ገንዘብ ነገር serious ነው። እንደፈለገ አሁን እንደየገቡ የሚያጨማልቁበት እንደፈለገ የሚዘርፉበት ነገር ከሆነ በጣም ውስብስብ ያለ ቴክኖሎጂ ይዘው የሚመጡ ሀገሮች ምን ሊያደርጉን ይችላሉ የሚለውም ራሱን ነገር ፈተና እንዳይሆን እርግጠኛ መሆን ያስፈልጋል። እዚህ ስራ ጠንካራ ስራ የሰራ ነው ብዬ አምናለሁ። ግን ከዚህ በላይ ለምን ከሀገሪቷ strategic ግብ አንጻር ወደዛ ነው ይሄ ነው ያለው። Almost digital የሆነ ነገር ነው የመንግስት አቅጣጫ። ከዚህ በፊትም በሀገሪቱ አመራሮች ተገልጸዋል። ሁሉ ነገር digitalize ማድረግ ነው። ሁሉ ነገር digitalize ስታደርግ system vulnerable መሆን የለበትም። Be sure safe mode ላይ መሆናችንን ማረጋገጥ አለብን። ብሔራዊ ባንክ እንዳልከው አንደኛ integrate ሆነ መስራት አለባቸው። ሁለተኛ professionally competent በሆኑ ሰዎች responsibility ከ character አንጻር ከብዙ ነገር አንጻር ተገምግሞ አንድ ጠንካራ system እና አንድ ጠንካራ platform መዘርጋት አለባቸው ብዬ አምናለሁ።
አመሰግናለሁ አቶ ፋሲል፣ በጣም ጠቃሚ መረጃ ነው የሰጡኝ። ተመልካቾቻችን እንግዲህ ከአቶ ፋሲል ጋር ባደረግነው ውይይት አጠቃላይ ሀገሪቷ ላይ የተከሰተ ወይ የተከናወኑ ስላሉ የተደራጀ የወንጀል በዚህ በተለይ በቴክኖሎጂ ጋር ታግዞ ሳይበር ጥቃት በሚባሉት የ money laundering፣ ሌሎች ህገወጥ የገንዘብ ዝውውሮች ምን ያህል አደገኛ እንደሆኑ፣ በተለይ እንደ ኢትዮጵያ ባለች ታዳጊ ሀገር፣ ድሃ ሀገር እንደዚህ አይነት ከፍተኛ በቢሊዮን የሚቆጠር ገንዘብ መዘረፉ በጣም ነው የሚያሳዝነው። እና እንደ ፋሲል አይነት ሰዎች በቅንነት መጥተው ለእኛ ተናግረዋል፣ inform አድርገዋል፣ መረጃዎች ሰጥተውናል። እኛ ደግሞ የሚመለከተው የመንግስት አካል በተለይ የጠቅላይ ሚኒስትሩ ቢሮ፣ የኢትዮጵያ ብሔራዊ ባንክ፣ ሌሎች ትላልቅ የመንግስት ተቋማት በዚህ ጉዳይ ላይ በጣም concerned የሚያገባቸው ተቋማት ሁሉ ትልቅ ትኩረት ሰጥተው ይህን ነገር እንዴት ነው solve ማድረግ የሚቻለው፣ ገንዘቦችንስ በህጋዊ መንገድ ሀገሪቷ ላይ እንትን እንዲል ማድረግ የሚችሉት እንዴት ነው የሚለውን አጽንኦት ሰጥተን መናገር እንወዳለን። በተለይም የኢትዮጵያ ብሔራዊ ባንክ ጠንካራ የ financial ስርዓት፣ ሁሉ ጊዜ በጣም ተደጋግሞ የሚወቀሰው የ financial ስርዓታችን poor ነው። ለዛም ነው አሁን ያልከው ነገሮች በጣም ጎልተው የወጡት። እናም እንግዲህ ከአቶ ፋሲል ጋር የነበረን ቆይታ በጣም ጥሩ ነው። አስተያየት ገንቢ የሆኑ መረጃዎችን ለእናንተ አካፍለናል ብለን እናስባለን። እናንተ ደግሞ የተሰማችሁን ስሜት እንድታካፍሉን እንጠይቃለን። መልካም ቀን።